በስመ አብ እናማት ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ እንዲያስተምረን እንዲመክረን ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በዛሬ ትምህርታችን የምንማርበት የትምህርታችን ርዕስ ክረምትም ነበረ የሚል ይሆናል። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 10 ከቁጥር 23 ላይ ነው። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስለዚህ የትምህርታችን ርዕስ ክረምትም ነበረ የሚል ነው። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጾ ያስተማረ አምላካችን እኛንም በቸርነቱ በምሕረቱ እንዲያስተምረን እንዲመክረን የሚረባንን የሚጠቅመንን ነገር እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ያለንበት ወቅት ወርሃ ክረምት ነው። ቤተክርስቲያናችን ከሰኔ 26 እስከ መስከረም 25 ያለውን ወቅት ዘመነ ክረምት ብላ ነው የምትጠራው። እንግዲህ ክረምት ማለት በአንድ ወገን አሁን ያለንበትን ወቅት የሚወክል ስም ነው። በግዕዙ ደግሞ ክረምት የሚባለው የሰው ዘመኑ ራሱ እድሜው ክረምት ተብሎ ይጠራል። ለምሳሌ በ30 ክረምት በዮርዳኖስ ተጠምቀ፣ ቅዳሴያችን ክርስቶስን በ30 ክረምት በዮርዳኖስ ምን አለ ተጠመቀ ሲል በ30 ክረምቶች ማለት አይደለም፣ ዘመን ማለት ነው። ወስክኒ ክራማተ እስከ ገብር ጽድቀ፣ እመቤታችንን ስንለምናት ዘመናትን ስጪኝ ጽድቅ እስክሰራ ድረስ ጨምሪልኝ እንላለን። ክራማት የሚለው ዘመንን ነው እና በአንድ ወገን ዘመን ክረምት ተብሎ ይጠራል። በሁለተኛው ወገን ግን አሁን ያለንበት ዘመነ ክረምት ነው። ዘመነ ክረምትን ወይም ክረምት ነበረ የሚለውን ቃል መነሻ አድርገን በዚህ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ፍጥረታትን እግዚአብሔር ስነ ፍጥረትን የፈጠረበትን ዓላማ አባቶቻችን ሲያስተምሩ በሁለት ምክንያት ነው ይላሉ። ፍጥረታትን እግዚአብሔር የፈጠረው አንደኛ ስሙን ለመቀደስ መንግስቱን ለመውረስ ነው የፈጠረው። ስሙን ለመቀደስ መንግስቱን ለመውረስ የተፈጠሩ ፍጥረታት ሁለት ፍጥረታት ናቸው፣ ሰውና መላእክት ናቸው። ለዘላለም ሕይወት ለዘላለማዊነት የተፈጠሩ ማለት ነው። ሌላው ፍጥረት ደግሞ ለምን ተፈጠረ? ለምግበ ስጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ ይላሉ የስነ ፍጥረት መጽሐፋችን። ለምግበ ስጋ ለምግበ ነፍስ ማለት በስጋ ለምንበላው ምግብ እንዲሁም በነፍስ ለምንበላው ምግብ የተፈጠሩ ፍጥረታት አሉ። ለአንክሮ ለተዘክሮ ደግሞ እግዚአብሔር መኖሩን ለማሳወቅ ለማስረዳት የተፈጠሩ ፍጥረታት አሉ። እንግዲህ ምግበ ስጋ ምግበ ነፍስ ሲባል የሚበላ ብቻ አይደለም። ምግብ በስጋ ራሱ ምግበ ስጋ የሚባለው ምግብና የሚባለው የሚበላው ነገር ብቻ አይደለም። ለጥቅም የተፈጠሩ ፍጥረታት አሉ። እኛን ለመጥቀም በአጠቃላይ አሁን ያለንባት ምድር አንዳንዴ አሁን እኛ ከፍጥረታት እግዚአብሔር ምን ቢያደርግ ነው አሁን የፈጠራቸው ምን እላቸው ፍጥረታት አሉ ባይኖሩ ደስ የሚሉ አሁን ዝንብ እስቲ ያው ምን ይሰራል ይላል አንዳንድ ሰው የሆነ ትላትሉን ምናምኑን ሲያይ ለእኛ ምንም የማይረቡ የሚመስሉን ፍጥረታት ግን ያለ ጥቅም የፈጠራቸው ፍጥረታት የሉም። እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ይላል። ምን እንደሆነ ትልስ መልካም ነው አይደለም? ለእኛ ሊዘገንነን ይችላል፣ ግን መልካም ዝንቡም ቆሻሻው የሚሆነው ነገር እግዚአብሔር የዝንቡም የትሉም የሁሉም ፈጣሪ ነው፣ አምላክ ነው። በግብፅ በፈርዖን ላይ የወረዱ 10 መቅሰፍቶች አልነበሩ? ከነዛ መካከል አንዱ እነ ዝንብ ጭምር ናቸው። ምክንያቱም አሕዛብ ክፉ ክፉ የሆኑ እንስሳትን የፈጠረ ሌላ አምላክ አለ ብለው ያምነዋል። መልካም መልካም የሆኑ ፍጥረታትን ደግሞ የፈጠረው እግዚአብሔር ነው የሚለዋል። የክፉም የደጉም ፈጣሪ ማን ነው? እግዚአብሔር። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። እና እኛ የምንንቃቸው ትላትሎች ምኖች የምንላቸው ነገሮች ምናልባት ባይኖሩ እኛ ላንኖር እንችላለን። በአጠቃላይ ለኢኮሲስተሙ ለዚች ምድር በጣም ወሳኝ ናቸው። ለእኛ ወሳኝ ላይመስሉን ይችላሉ። እና እግዚአብሔር የፈጠረው የማይጠቅም ፍጥረት የለም። የሆነ ስራ አለው ማለት ነው። እና ይሄንን ስንረዳ፣ ስነ ፍጥረትን ስንረዳ እግዚአብሔርን ወደ ማድነቅ እንመጣለን። ይሄ አንክሮ ተዘክሮ ይባላል። እግዚአብሔር ፍጥረታትን የፈጠረው ለምግብና ዓለምን እንዲኖር ለማድረግ ስለሚጠቅሙ ነው እያንዳንዶቹ ፍጥረታት። ሌላው ለአንክሮ ለተዘክሮ ማለት ደግሞ እግዚአብሔር መኖሩን እንድናውቅ ቅዱስ ሉቃስ በሐዋርያት ሥራ ላይ ሲናገር አንድ የተናገረው ቃል አለ። ራሱን ያለ ምስክር አልተወም ይላል። ራሱን ያለ ምን? እግዚአብሔር መኖሩን ለማስረዳት ያስቀመጠው ትልቅ ማስረጃ ምን ነው? ስነ ፍጥረቱን የፈጠረው። ስዕል ስናይ ሰዓሊ መኖሩን እናውቃለን። ጽሑፍ ስናይ ጸሐፊ መኖሩን፣ ፍጥረት ስናይ ፈጣሪ መኖሩን እናውቃለን። እኛ ለማያምኑ ሰዎች አሁን እግዚአብሔር የለም የሚሉ ሰዎች አሉ አይደል? የለም ፈጣሪ የለም፣ የሆኑት ሁሉ የሆኑት በአጋጣሚ ነው፣ ይህን ያህል ሚሊዮን ዓመት በፈጀ process ነው እዚህ ላይ የደረሱት ብሎ የሚያምኑ ሰዎች አሉ። ለእነሱ ትልቁ ማስረጃችን እግዚአብሔር ራሱን ያለ ምስክር አልተወም። ስነ ፍጥረቱን በማየት። ስነ ፍጥረት ማለት በግዕዙ የፍጥረታት ውበት ማለት ነው። ስን ውበት ነው። ስነ ጽሁፍ የጽሁፍ ውበት፣ ስነ ስዕል የስዕል ውበት፣ ስነ ፍጥረት የፍጥረታት ምን ውበት ሲባል ቁንጅና ብቻ አይደለም። እጅግ የተወሳሰበ አስደናቂ ፍጥረት ነው እግዚአብሔር የፈጠረው። ስለዚህ ሰው ስነ ፍጥረቱን በጣም እየተረዳ እያወቀ የእግዚአብሔርን ፍጥረት እያሰበ ሲመጣ ምን አይነት አምላክ ነው እያለ ማንን ወደ ማድነቅ ይመጣል? እግዚአብሔር። አሁን ዝም ብሎ በአጋጣሚ የተፈጠረው ለማለት የሚከብድ ዓለም ላይ universe ላይ ነው ያለው። አሁን እኛ የምንሞቃት የምንጠቀምባት ፀሐይ አለች አይደል? እየሰማችሁ ነው። ይቺ ፀሐይ አሁን ካለችበት ርቀት ትንሽ ትንሽ ቀረብ ብትል ቀልጠን እንሞታለን፣ ቀልጠን እንሞታለን። ትንሽ ካለችበት ርቀት ደግሞ ትንሽ ብትርቅ ቀዝቅዘን እንሞታለን። በጣም perfect የሆነውን ርቀት መድቦ ፀሐይ ከምድር የምትርቅበት ርቀት ያስቀመጠው ማን ነው? ይሄ አሁን በአጋጣሚ ነው እንዴ ሊባል ይችላል። እንዴት በአጋጣሚ ነው ሊባል ይችላል? የሰው አይን ለምሳሌ አይናችን እዚህ ፊት ለፊት የምታዩት ካሜራ ሌንስ አለው። ሌንስ የሚለው concept በአጠቃላይ focus ማድረግ እንደው ማቅረብ ካልሆነ በስተቀር አብዛኛው የካሜራ ጽንሰ ሀሳብ የተቀዳው ከአይን ነው። አይንን አይተው ነው ካሜራን የሰሩት። ካሜራ እስኪ በአጋጣሚ 1 ሚሊዮን ዓመት ቁጭ ብለህ ብታፈጥ ካሜራ ይፈጠራል? ይፈጠራል? ዓለም እንደዚህ ብላ ነው የምታምነው። በሂደት ይሄ አይን ዝም ብሎ መጣ ብለው ዓለም ያምናል በሳይንስ ማለት። ሁሉም ማለት አይደለም፣ ግን አብዛኞቹ እንደዛ ይላሉ። እኛ ግን የምንቃወምበት የ design argument የሚባለው የስነ ፍጥረቱን ውበት በመግለጽ ይሄ እንዴት በአጋጣሚ ሊኖር ይችላል? አንድ ቤት ውስጥ እስቲ ይሄን ካሜራ ብትንትኑን አውጥተን ቤት ውስጥ ብናስቀምጠው 100 ዓመት ስንቆይ ይገጣጠማል? ይገጣጠማል? ያው እንደዚህ እንደሚሰራ ሆኖ አይሰራም። ዓለም በሆነ ፍንዳታ ነው። Big Bang theory የሚባል አሁን እንኳን falsify አድርገውታል። Big Bang theory የሚባል ነበረ። ዓለም በፍንዳታ ነው፣ ትልቅ explosion ተፈጥሮ ነው እንደዚህ የሆነችው። አሁን እዚህ ቤት ውስጥ እስቲ በሩን ቆልፈን ወረቀት ለብቻ ደግሞ ቀለም ለብቻ ብናስቀምጥ በዛ ፍንዳታ ይሄ ቤት library የሆነ መልሱ የሆነ ቀለሞቹ ተፈናጥረው መጽሐፍ ሆነው ማለት ነው ወረቀቱ ላይ ተጽፈው እንደዚህ አይነት ጅልነት ነው። እና አንዱ እግዚአብሔር መኖሩን የምናስረዳበት መንገድ ስነ ፍጥረቱ የፍጥረት ውበት ማለት ነው። ትንሽ የምንላቸው ፍጥረታት እንኳን በደንብ ካየናቸው በጣም ትንኝ የምንለው ነገር በራ ሄደች ለእኛ ተራ ነገር ልትሆን ትችላለች። እዛች ትንኝ ውስጥ ያለው ከሆድ ዕቃዋ ጀምሮ እያንዳንዱ system ኡን ለመስራት ሰው ሮቦት እንኳን ትንሽ ከዚች እዚች አብር ቢባል አይችልም። በጣም ብዙ programming አለው፣ coding አለው። ያንን ሁሉ ነገር አስደናቂ በሆነ ውብ መንገድ የሰራው ማን ነው? እግዚአብሔር። ስለዚህ ስነ ፍጥረት ማለት የፍጥረቱን ውበት እያዩ ማለት ነው። ሌላው ስነ ፍጥረት ነው። ስነ ፍጥረት ደግሞ የፍጥረት መስማማት ማለት ነው። እርስ በርስ ያለን መስተጋብር ፍጥረታት አንዱ ይሄ food chain የሚባለው የምግብ ሰንሰለት የምንለው ማለት ነው። አንዱ አንዱን እየበላ የሚኖርበት ምናልባት ባይበላሉ ደስ ይለናል፣ ግን ባይበላሉ ኖሮ ዓለም አሁን ያላትን መልክ አትይዝም ነበር። ሞት ባይኖር ኖሮ ሌላው ሂደቱ በሙሉ እያንዳንዱ ነገር በደንብ አስተውለን ካየነው የእግዚአብሔርን ጥበብ እናደንቃለን። ከሁሉ ግን እግዚአብሔርን እንድናደንቅ የሚያደርገን በዓለም ላይ እጅግ አስደናቂ ፍጥረት ማን ነው? ሰው ነው። ነቢየ እግዚአብሔር ዳዊት ምን አለ? ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ አለ። ትክክል ነው። ቅዱስ አውግስጢኖስ ምን ይላል? ሰዎች ተፈጥሮን ለማድነቅ ተራራ ለተራራ መከራ ያሉ፣ አስደናቂ ፍጥረት ግን ማን ነው? ቁጭ ብለህ ለምን ራስን አትጎበኝም ይላል። እስቲ ራሳችን ቁጭ ብለን ብንጎበኘው በጣም ነው የምናስደንቀው። በጣም የሚያስደንቅ ፍጥረት ነው። ዓለም ላይ ካሉ ፍጥረታት physically ስታዩት በጣም ደካማው የሰው ልጅ ነው። አቅም የሌለው፣ ጉልበት የሌለው፣ ሹል ጥፍር የሌለው፣ ሹል ጥርስ የሌለው፣ ሰውነቱ በፀጉር ያልተሸፈነ፣ ግን ዓለምን አንቀጥቅጦ የሚገዛው ማን ነው?
የሰው ጭንቅላት ነው ዋናው፣ ጉልበት ነው አይደል? ድንቅ የሆነ በጣም የሚገርማችሁ ከከዋክብት ስርዓት እኛ brain ውስጥ ያለው አይምሯችን ውስጥ ያለው ስርዓት ይበልጣል። ውስብስብነቱ፣ አስደናቂነቱ ከመላው ከዋክብት በላይ የሰው አይምሮ ላይ እግዚአብሔር የሰራው ስራ እጅግ በጣም ያስደንቃል። እጅግ በጣም ያስደንቃል። እና እያንዳንዱን ሰው በጣም ወደ ተዘክሮ ሲመጣ ወደ ስነ ፍጥረት የራሱን አሁን አሻራ የጣት አሻራችን ይደገማል ይደገማል አይደገምም። ዲዛይን የማያልቅበት አምላክ ነው የሰራን ማለት ነው። እያንዳንዱን በተለይ ደግሞ ወደ ሕክምና ወደ ምን የቀረቡ ሰዎች የሰውን anatomy ውስጡ ያለውን ስርዓት እያንዳንዱን የሴሎቹን የምኑን እያዩ ሲመጡ በእውነት ምን አይነት አስደናቂ ፈጣሪ ነው ያሰኛል ማለት ነው። ትንሽ ነገር እንኳን ለመስራት ስንት ኮድ ተጽፎ ስህተት አለ። ለ30 ተማክረው እየሰሩ ሰዎች ብዙ ነገር ይበለሻሻል። እና ሰው ራሱን ባየ ቁጥር እግዚአብሔርን እያደነቀ ይመጣል። ምድር ላይ በሁለት እግሩ ቆሞ balance ማድረግ የሚችል እኛ ብቻ ነን። ታውቃላችሁ፣ ምንም ነገር በሁለት እግሩ መቆም አይችልም። እስቲ አቁም ሞክሩ፣ ቤት ስትገቡ አንድ ነገር ወይ በሶስት በሁለት እግሩ ቆሞ የማይወድቅ እኛ ብቻ ነን። እንዴት ነው balance ያደረግነው? ይህን የሚያውቀው ማን ብቻ ነው? እግዚአብሔር ነው። ስለዚህ አስደናቂው ፍጥረት ከፍጥረታት ሁሉ ይሄ ነው እና ስነ ፍጥረትን ማወቅ መዘከር አንዱ የተዘክሮ አባቶቻችን ስነ ፍጥረትን በጣም እያደነቁ እስከ ቅድስና ይደርሳሉ። የፈጠረውን እያዩ እንደው እንዴት አይነት ድንቅ አምላክ ነው እያሉ በዛ ተገርመው እግዚአብሔርን ያገኘዋሉ። በፀሐይ እግዚአብሔርን አግኝቷል። ማን ነው? አብርሃም። እግዚአብሔርን አባታችን አብርሃም ደግሞ ሌላ አብርሃም አለ። እሱ ደግሞ እስከ በርባሮስ እና እስከ ጽርሐ አርያም ሰማይ ተከፍቶ እየታየ ወደ ቅድስና ሲበቁ ጭራሽ ወደ ላይ እያዩ በሁሉ ነገር እስከ መደነቅ ይደርሳል። እና ስነ ፍጥረት አንዱ እግዚአብሔር ማድነቂያ ነው። በእግዚአብሔር ፍጥረት እግዚአብሔርን የሚያደንቅ አለ፣ በፍጥረቱ ደግሞ የሚያማርር አለ። በፈጠረው አሁን ዛሬ ስለ ክረምት ነው የምንማረው። ክረምትን የፈጠረ ማን ነው? ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትና በጋን የፈጠርክ አንተ ነህ ይላል ነቢየ እግዚአብሔር። እና ፍጥረቱን አይቶ የሚያደንቅ አለ፣ በፍጥረቱ ይበሳጫል። ሲዘንብ እጭ ምንድን ነው ዘነበ ይላል። ፀሐይ ቢሆን ጥሩ ነው ይላል። ፀሐይ ሲሆን ደግሞ አይ እቺ ፀሐይ ምን ይሻላል ዝናብ ቢዘንብ። ሳይዘንብም ፀሐይም ሳይወጣ ደግሞ ምን የዛሬው አየር ደግሞ ወይ አይዘንብ። አስቸጋሪዎች እኮ ነን እኛ። ምን ይሁንልን እስቲ ለእኛ ተብሎ ምንድነው ሙሾ አወጣንላችሁ አላለቀሳችሁም፣ ዘፈን ዘፈንላችሁ አላጨበጨባችሁም ይላል ወንጌል ላይ። ሁሉም ነገር የሚያማርር ሰው አለ። በስነ ፍጥረት ደግሞ እግዚአብሔርን የሚያመሰግን አለ። ከዚህ መሀል እንግዲህ ዛሬ የምንማረው ስለ ዘመነ ክረምት ነው ማለት ነው። እንግዲህ ክረምት ከሰኔ 26 እስከ መስከረም 25 ያለው ወቅት ነው። ይህ ወቅት እንደምታውቁት የደመና ወቅት ነው፣ የዝናብ ወቅት ነው። ቤተክርስቲያናችን አሁን ቅዳሴ ብታስቀድሱ ቅዳሴው በሙሉ ስለ ደመና ስለ ነጎድጓድ ምናምን ነው የሚቀድሰው። እኛ ቤተክርስቲያን ዝም ብላ ዓመቱን ሙሉ አንድ ነገር ይዛ ችክ የምትል ቤተክርስቲያን አይደለች። ዜማው ይቀየራል። ከኪዳኑ ጀምሮ የሚባሉት ነገሮች ሰሞኑን ደመና ደመና ነው። በቃ ደመናው ይነሳል፣ ነጎድጓዱ ይነሳል። ሌላ ቀን ተሳህልከ ብለን የምንለው ሌላ ነው። አሁን ደግሞ ሰሞኑን ደመና ብሩህ ዘከለላ አይደለም የምንለው ሰምታችኋል። ደመና ብሩህ ዘከለላ መልአክ በሰላም ተናገራ። አልሰማችሁም? እንደዚህ የሚል ነገር ደመና ብሩህ ዘከለላ፣ እመቤታችንን ብሩህ ደመና ምን አላት? ለምንድን ነው? ሰሞኑ የምን ወቅት ስለሆነ ነው? የደመና ወቅት። አሁን ደግሞ ዘመነ ጽጌ ሲመጣ ደግሞ ይቀየራል። ተመየጢ ተመየጢ ተመለሽ ተሰዳለች አይደል እመቤታችን? ይቀየራል ከወቅቱ ጋር የሚሰበከው ምስባክ፣ የሚዜመው ዜማ፣ የሚነበቡት ምንባባት፣ ዘርዘሪ ሊዘራ ወጣ፣ ወንጌሉ በሙሉ የሚነበበው ወቅቱን liturgical calendar የምንለው ወይም ግጻዌ የምንለው ማለት ነው የሚያተኩረው በዚህ ሰሞን ክረምትን ነው የምንማረው። እና እስቲ ክረምት ሲመጣ ምንድን ነው ቤተክርስቲያናችን እንድናስብ እግዚአብሔር በክረምት ውስጥ ምንድን ነው ያስተማረን? ክረምት ሲመጣ በስጋዊ ብዙ ትዝታ ይኖረናል። ክረምት ሲመጣ ጭቃው፣ ዝናቡ፣ ብርድ ሲኖር ቤት ውስጥ መግባቱ፣ ከሰል መሞቁ ምናምን። በመንፈሳዊው ደግሞ ክረምት ውስጥ ብዙ ትምህርት አለ። የመጀመሪያው ነገር ክረምትን ስናስብ ምስጢረ ሥጋዌን ወይም የአምላክን ማዳን እናስባለን። እንግዲህ በክረምት ወቅት ዝናብ አለ፣ ደመና አለ። ያ ደመና ዝናብን ያዘንባል። ያ ዝናብ ወርዶ ምድርን ምን ይላታል? ያጠጣታል፣ ያረሰርሳታል። ምድር ፍሬን ምን ትላለች? ታፈራለች። የመጀመሪያው ዓለምን ዘንቦ የደረቀውን ዓለም ያለመለመ ያጠጣ የሕይወት ውሃ ማን ነው? ኢየሱስ ክርስቶስ ነው። የሕይወት ውሃ እኔ ነኝ አላለም ጌታ?
ስለዚህ ክርስቶስ ራሱ ውሃ ወይም ዝናብ ተብሎ ይጠራል። ቅዱስ ያሬድ ዝናብ ንጹሕ ላዕሌሃ ኀደረ፣ ንጹሕ ዝናብ በእርሷ ላይ አደረ ይላል። ስለዚህ ዝናብ ክርስቶስ ከሆነ ደመናዋ ማን ትሆናለች? እመቤታችን ትሆናለች። ዘበአማን ደመና ወይም ደመና ዘበአማን እውነተኛ ደመና እንተ አስተርአይኪ ለነ ማየ ዝናብ፣ የዝናብ ውሃ የታየብሽ የእውነት ደመና አንቺ ነሽ። የዝናብ ውሃ የታየብሽ የእውነት ደመና። የውሸት ደመና አለ እኮ ዘነብኩ ብሎ እንደው ሰፈሩን በጥብጦ በጥብጦ የሚጠፋ አለ አይደል? በንፋስ ተገፍቶ የሚጠፋ እና እመቤታችን ግን ትንቢት ተነግሮላት ትወልዳለች ትጸንሳለች ተብሎ ያልቀረች የውሸት ደመና ያልሆነች እንደተነገረላት አምላክን ጸንሳ ወልዳ ንጹሕን ዝናብ ያዘነበችልን እውነተኛ ደመና ማናት? እመቤታችን። እንግዲህ ቅዱስ ገብርኤል ሜትሮሎጂስት ሊሆን ነው ማለት ነው አይደል? እነሆ ምን ትያለሽ ብሏል መጥቶ ትጸንሻለሽ ብሏል። ደመናው ያዘነበው ዝናብ ደግሞ እመቤታችን ነች። ትንቢተ ኢሳይያስ ምዕራፍ 55 ላይ እግዚአብሔር ይህንን ቃል አስቀድሞ ተናግሯል። ምን ብሏል? ዝናብ ከሰማይ እንደሚወርድ ምድርን እንደሚያጠጣትና እንደሚያረካት ፍሬን ታፈራ ዘንድ እንደሚያደርጋት ከአፌ የሚወጣ ቃሌ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ዝናብ ከሰማይ ወደ ምድር እንደሚወርድ ምድርን እንደሚያጠጣትና እንደሚያረካት ቃሌ ከአፌ የወጣ ቃሌ የላኩትን ይፈጽማል እንጂ ወደ እኔ በከንቱ ምን አይልም አይመለስም። አሁን ይሄ ስለ ቃል እግዚአብሔር ብቻ አይደለም ስታዩት፣ ወደ እኔ በከንቱ አይመለስም የሚለው ቃል ስለ እግዚአብሔር ወልድ ነው። ቃል ተብሎ የሚጠራው ኢየሱስ ክርስቶስ ነው አይደለ? በመጀመሪያ ምን ነበረ? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ቃል ነው። የውዴ ቃል በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል ይላል መኃልየ መኃልይ ዘሰሎሞን ነው። ቃል የተባለው አምላካችን ኢየሱስ ክርስቶስ ነው፣ እግዚአብሔር ወልድ ነው። ዝናብ ከሰማይ ወርዶ ምድርን እንደሚያረካትና እንደሚያጠጣት ከኔ የወጣ ቃሌ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም የተባለው እግዚአብሔር አብ አንድያ ልጁን ቃሉን ወልድን ላከው። የላከውን ፈጸመ አልፈጸመም? ትንቢተ ማን ነው? ዮሐንስ ወንጌል ምዕራፍ 17 ግብረ ዘወሀብከኒ ፈጸምኩ፣ አባት ሆይ የሰጠኸኝን ስራ ምን አልኩ ፈጽሜ አከበርኩ ብሎ ተናግሯል። ስለዚህ በደሙ ነው ደግሞ በዝናብነቱ ብቻ አይደለም ምድርን ያጠባት። ምድር ፋሲካን ታደርጋለች በክርስቶስ ደም ታጥባ ይላል ቅዱስ ያሬድ። ወምድርን ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ምን ብለን። ስለዚህ ዝናቡ እንደሚዘንብና ምድርን እንደሚያጥባት በደሙ ያጠበን እውነተኛው ዝናብ ማን ነው ማለት ነው? ስለዚህ ዝናብ ሲዘንብ ማስታወስ ያለብን የመጀመሪያው ነገር ክርስቶስን ነው። ደመናውን ስናይ ደግሞ ማን ነው? እመቤታችን። እመቤታችን እውነተኛ ደመና ትባላለች። ታናሽ ደመናም ትባላለች። ይገርማችኋል። ታናሽ ደመና የምትባለው እዚህ መጽሐፈ ነገሥት ምዕራፍ 17 እና 18 ላይ ባለው ታሪክ ነው። በመጽሐፍ ቅዱስ ከነቢያት ዝናብ የከለከለ ሰው አለ። ማን ነበር? ነቢዩ ኤልያስ። ኤልያስ ጣዖት ሲመለክ አይቶ ለእግዚአብሔር ቀንቶ ተቆጥቶ እንዴት እግዚአብሔር ያወረደውን ዝናብ እየጠጡ እየበሉ በዛ እየተመገቡ ጣዖት እንዴት ያመልካሉ ብሎ የጣዖት ካህናት በዝተው ሕዝቡ ሁሉ ጣዖት አምላኪ ሲሆን ጸለየና ምን አለ? ከአፌ ቃል ውጪ ዝናብ አይዘንብም አለ። ከምኔ ውጪ? ተመልከቱ፣ እግዚአብሔር ለቅዱሳን እስከምን ድረስ ስልጣን እንደሰጠ ዝናብ ከለከለ ማለት ነው። እና በዚያ ዝናብ በከለከለበት ወራት ይላል በእስራኤል ከፍተኛ ረሃብ ሆነ። እግዚአብሔር ግን ለኤልያስ ምግብ አልነሳውም ነበር። በዋሻ ውስጥ ሂድና ኑር አለው። በዚያ ዋሻ ጠዋትና ማታ ዳቦና ስጋ እያመጡ ቁራዎች እንዲመግቡት አደረገ ይላል። ምኖች እግዚአብሔር ያሳያችሁ። አሁን ይሄ ታሪክ የተጻፈው አሁን በገድል ቢሆን ወይ በድርሳን ቢሆን ሰዎች ምን የሚሉን ይመስላችኋል? እስኪ ቁራ መገበው ሲባል አይ እናንተ በቃ ተረት ነው የሚሉት። እንኳን ቁራ መገበ ቀርቶ አቡነ ገብረ መንፈስ ቅዱስ ቁራውን መገቡት አይናቸውን ሲባል የሚያሾፉ ሰዎች ነው። እስቲ ቁራ ሆዳምነቱ ላይ አሁን ጥያቄ ያለው ሰው አለ? በቁራ ሆዳምነት የለም። የተጠማ የተራበ ቁራ አይናቸውን መጥቶ ጠጣ ሲባል ይሄ ተረት ነው የሚሉ ሰዎች አሉ። አረ ከዚህ የባሰ ነገር በመጽሐፍ ቅዱስ ተጽፏል። ቁራዎቹ ምግብ ይሰጣሉ። እስቲ አሁን ቁራ ከመቼ ወዲህ ነው አሁን ምግብ እስቲ ለሰው የሚሰጠው? የቁራ ጸባይ ቁራ ማለት እኮ ክንፍ ያለው ጅብ ማለት ነው አይደል? በጣም ሆዳም የሆነ ከአዕዋፋት መካከል በጣም ሆዳም የምናውቀው ቁራን እንደውም የቁራ መልእክተኛ እንላለን። ቶሎ የሚመጣ ሰው ነው አይደል? የቁራ መልእክተኛ የሚባል ነው እንዴ? በኖህ ዘመን ላከው በዛው ቀረ። ምን ሲሰራ? ስጋ ሲበላ፣ ስጋ ሲበላ በቃ የክንፍ ያለው ጅብ ማለት ይሄ ነው። መልእክት ተልኮ እንኳን የማይመለስ ሆዳም ነው። እንደውም የሚገርማችሁ ቁራ ልጆቹን ራሱ አያበላም።
ሌሎች ወፎች ናቸው የሚመግቡለት። ለሆዱ ለራሱ ነው እንጂ ለልጆቹ እንኳን የማይሆን እንስሳ ነው። ግን የሚገርመው መጋቢ ያደረገው እግዚአብሔር ስጋ ይዞ ነው ደግሞ የሚመጣው። አስቡት፣ የቁራ ዋነኛ ምግቡ ምንድን ነው? ስጋ ይዞ። እግዚአብሔር ልመግብህ ካለ ከቁራ አፍ ስጋ ያመጣላል ማለት ነው። ይችላል አይችልም? እግዚአብሔር ይችላል። ቁራ ከሆኑ ሰዎች ማለት ነው። ሊሰጡ የማይችሉ ሰዎች እንዲሰጡ ማድረግ ይችላል አይችልም? እግዚአብሔር ይችላል። ቁራ እየመጣ ጠዋትና ማታ ስጋ ይሰጠው ነበር ይላል። ጨካኙን ሆዳሙን እንስሳ እግዚአብሔር መጋቢ ያደረገው። 3 ዓመት ሙሉ ዝናብ ከልክሎ ኤልያስ ሲበላ ቆየ። መጨረሻ ግን ቁራውን አስቆመበት። ምክንያቱም ረሳው ዝናቡን መዝጋቱ። እሱ ምን እያደረገ ስለሆነ አንዳንዴ እኛ ስንበላ ሰው የሚርበው አይመስልንም ማለት። ስለዚህ ሲረሳው አስቆመበት። ሂድ ሰራፕታ የምትባል መንደር ሂድ አለው። ሰራፕታ የምትባል መንደር ሄዳ አንዲት ሴት ቤት እባክሽ የሚበላ ካለሽ አላት። ምን በኤልያስ ዘመን ምን ምግብ አለ ብለህ ነው አለችው። ለማን? ለኤልያስ። በኤልያስ ዘመን ዝናብ ጠፍቶ ምግብ የለም አለችው። አይ ግድ የለሽም አላት። ትንሽ ዱቄት አለችኝ፣ እኔና ልጄ ከአንተ ጋር በልተን እንሞታለን አለች። እንደው የተቀደሰች ሴት ነች እና እንደው አንድ ቀን ብንጨምርበት አላለችም። ከአንተ ጋር በልተን ምን እንላለን? ቅዱሳን ወደኛ መጥተው እንሞታለን እንዴ? አንሞትም። አንቺ ግድ የለሽም፣ እንደውም መጀመሪያ ለእኔ እንጎቻ አድርጊልኝ አለ። እሺ አለች፣ አደረገችለት። እሷ ቤት ቁጭ ብሎ ያን ዱቄት በኤልያስ በረከት 6 ወር ተመገቡት። ስንት ወር? እና አቡነ ተክለ ሃይማኖት እጃቸውን በዱቄት አድርገው አበርክተው የሚካኤል ዝክር እናታቸው እንድትዘክር አደረገች ይላል አይደል ገድላቸው። ኤልያስ እኮ የሁሉንም ቅዱሳን ገድል ነው ሰብስቦ ለብቻው የያዘው። አሁን ደግሞ ዱቄት አበርክቶ 6 ወር ተመገበ። ቅዱሳን ወደ ሁላችን ቤት ይግቡልን እና እነሱ ሲገቡ በረከት እንዳለው የሚታወቀው በዛ ተመገበ። ከዚህ በኋላ ዝናብ ሊያመጣ ወደደ። የጣዖት ካህናትን አዋረደ፣ ቀጣ፣ አክዓብንና ሕዝቡን ገሰጸ። በመጨረሻ ላይ ዝናብ የሚዘንብበት ሰዓት ደረሰ። ምን አለው አክዓብን ንጉሱ? በል ቶሎ ሂድ፣ ዝናብ ሊዘንብ ስለሆነ በሰረገላ ፈጥነህ ሂድ እንዳይመታ ዝናብ አለ። አረ ሰማዩ ጥርት ያለ ነው፣ ምንም ይሄማ አይዘንብም አለ። ግድ የለም ሂድ አለው። ከዛ በኋላ ወደ ቤቱ ገብቶ 7 ጊዜ መላልሶ ጸለየ ይላል። ስንት ጊዜ? ከዛ በሰባተኛው የሰው እጅ የምታህል ትንሽ ደመና ታየች። ትንሽ ደመና ታየች። ያቺ ደመና ተስፋፍታ ምድሩ ሁሉ ጨላለመ፣ ከባድ ዝናብ ዘነበ ይላል። ሰባቴ መላልሶ መጸለዩ ዝም ብሎ እንደ ቧንቧ ቢከፍተው ኖሮ እሱም ይታበያል፣ የጸሎትም ኃይል አይታይም ነበር። ስለዚህ መላልሶ መጸለይ እንደሚያስፈልግ ለማሳየት ሰባቴ ጸለየ። በዚያ ጸሎት ትንሿ ደመና ሰፍታ የደረቀው ምድር አጠጣች፣ አራሰች። ይህች ታናሽ ደመና ማናት? እመቤታችን ናት። ትንሽ ደመና የምንላት በ15 ዓመቷ ነው ክርስቶስን የወለደችው አይደል? በዕድሜ ትንሽ ስትሆን ትንሿ ደመና አድጋ ሰፍታ የሕይወት ውሃ የሆነ አምላካችን ኢየሱስ ክርስቶስን አስገኝታልናለች ማለት ነው። ስለዚህ ታናሽ ደመና፣ ፈጣን ደመና፣ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ይላል። እመቤታችን ደመና ትባላለች፣ ክርስቶስ ዝናብ ይባላል። ስለዚህ ዝናብ በዘነበ ቁጥር ደመናውን ስናይ ክርስቶስን፣ ዝናቡን ስናይ ደመናውን ስናይ እመቤታችንን፣ ዝናቡን ስናይ ደግሞ ክርስቶስን ማሰብ አለብን ማለት ነው። ሁለተኛው ክረምት ሲመጣ ሌላ ማሰብ ያለብን ሽሽታችሁ አለ ክርስቶስ ሲያስተምር በሰንበት ወይም በክረምት እንዳይሆን ጸልዩ አለ። ልክ ነው። ይሄ literally ካየነው በክረምት ስደት ጥሩ ነው አይደለም። ጭቃ ነው፣ መንገድ አይመችም፣ መንገድ የሚያሳይ ሰው የለም። በክረምት መሰደድ በጣም አስቸጋሪ ነው። በሰንበትም ደግሞ እንደዚሁ በጣም አስቸጋሪ ነው። በተለይ ክርስቶስ ይህ ምሳሌ የሚናገረው ለአይሁድ ነው። ስለ 70 ዓመት የኢየሩሳሌም ጥፋት ትንቢት ሲናገር ነው። እና ሰንበት ደግሞ ከሆነ በአይሁድ ደግሞ ጭራሽ ምንም የሚንቀሳቀስ የለም። ከዘረጉ አያጥፉ። አይሁድ ሰንበት መከበር ካለበት በላይ አልፈው ያከብራሉ። ለዚህ ነው ጌታ ሰንበት ለሰው ልጅ ተፈጠረ እንጂ የሰው ልጅ ለሰንበት አልተፈጠረም። የሚገርማችሁ አሁን ያሉት አይሁድ ምን ያደርጋሉ መሰላችሁ? ሰንበት ለማክበር በሊፍት ሲወርዱ፣ ለምሳሌ አንድ ሰው በሊፍት መውጣት ሲፈልግ ሰባተኛ ፎቅ ከሆነ ፕሬስ ያደርጋል አይደል? እሱም ፕሬስ ማድረግ ሰንበት መጣስ እንዳይሆንባቸው Shabbos lift የሚባል አለ፣ በየ floor ኡ የሚቆም ማለት ነው። እና እሱ ከሌለ እንኳን ሰው ካለ እባክህ ንካልኝ ይላሉ። ሰውየው ኃጢአት ውስጥ እንዲገባ ማለት ነው። እንግዲህ ይሄ ወግ ሲያጠብቁ ነው። አሁን ስንት ክፉ ነገር እየሰሩ አሁን ሊፍት ነካ አልነካ አሁን እስቲ እግዚአብሔር ያሳየን። ጌታ እኮ ብሏቸዋል። ከድንብላልና ከከሙን ከጥቁር አዝሙድ፣ አሁን ጥቁር አዝሙድ ታውቃላችሁ፣ ጥቁሯ እሷን ለቅመው አስራት ያወጣሉ አይሁድ። ቆጥረው 100 ከሆነ ስንቱን ማለት ነው አስሩን ጌታ ምን አላቸው? ከከሙንና ከድንብላል አስራት የምታወጡ ዋናውን ሕግ ግን የማትፈጽሙ ይህንንም ሳታውቁ ያን ልታደርጉ ይገባችኋል እና ጥቃቅን ነገር ይወዳሉ አይሁድ። በቃ ማጋነን ማለት ነው። ይህችን ከነካው ሰንበት በእግሩ የመጣው ምን ሊሆን ነው? ሰውዬ እስከ ሊፍቱ የሄደው ራሱ እንቅስቃሴ ነው አይደል? እና ያችን ሆን ብለው የሚያደርጉት ነገር። ስለዚህ ሽሽታችሁ በሰንበት ወይም በክረምት እንዳይሆን ምን በሉ ጸልዩ አለ። ይሄ ቀጥተኛ ትርጉም ነው። ግን ሰንበትና ክረምት ምን ያመሳሰላቸዋል? ለእኛ ምንድን ነው የሚሰጠን ትርጉም? ሰንበትም 7 6 ቀን ሲሰራ የነበረ ሰው ስራውን ምን የሚልበት የሚያቆምበት፣ ስራ የሚታጎልበት፣ በቃ ስራ የሚያቆምበት ነው። ክረምትም ገበሬ ዘሩን ዘርቶ ፍሬ እስኪፈራ ድረስ የሚጠብቅበት የፍሬ ጊዜ አይደለም፣ ያረሰውን የሚጠባበቅበት ወቅት ነው። ስለዚህ ስራ የሚቆምበት ነው ክረምትም ሰንበትም ማለት ነው። ሽሽት የተባለው ሞት ነው። እንደው አሁን አሁን ቀረ እንጂ ድሮ ዋይ ሸሸ ተበላሸ የሚባል ለቅሶ ነበር አሉ። መሸሽ መሞት ነው። ከዚህኛው ዓለም ወደዛኛው ዓለም መሸጋገር ስለሆነ ስደት ስለሆነ ማለት ነው። ስለዚህ ሽሽታችሁ ማለት ምናችሁ ማለት ሞታችሁ በክረምት ወይም በሰንበት ማለት በጎ ስራ መስራት ባቆማችሁበት ጊዜ በሞት እንዳትጠሩ ጸልዩ ማለት ነው። ሲጸልይ የነበረው ሲሰግድ የነበረው ሲጾም የነበረው ጾሙን ምን ባለበት ልክ በተወበት እድሜውን ሙሉ መንፈሳዊ የነበረ ሰው የሆነ ሰዓት ኃጢአት እየሰራ እያለ በሞት ቢጠራ ያሳዝን። ሽሽታችሁ በክረምት ወይም በሰንበት ማለት ትሰሩት የነበረውን መልካም ስራ መስራት ባቆማችሁ ጊዜ፣ ትጸልዩ ከሆነ ጸሎቱን በተዋችሁ በዛላችሁበት ጊዜ፣ በጎ ስራ ትሰሩ ትመጸውቱ፣ ድሃ ትረዱ፣ በጎ ስራ ላይ ትጠመዱ የነበራችሁ ከሆነ ያን በተዋችሁ ሰሞን እንዳትጠሩ ምን በሉ ጸልዩ። እንደዚህ ከመጠራት ይሰውራል። አይታወቅም እኮ ሰው እድሜው ሙሉ ተግቶ የሆነ ሰሞን እንደው ብልሽት የሚልበት ጊዜ አለ። የሁላችንም መጨረሻ እግዚአብሔር ያሳምራል። በጣም ብዙ ተጋድለው የኖሩ ሰዎች 40 50 ዓመት በበዓታቸው የጸኑ ድንገት ብር ብለው ወጥተው ዓለማዊ የሆኑ ሰዎች እሱ ነበር እንደ እሷ ነበረች እስኪባል ድረስ ይሄ አሁን የከሷ አፍ ነው የወጣው እንደዚህ አይነት ንግግር ምንድን ነው? ከሰውየው ነባር ታሪክ ጋር የማይሄድ ከማንነቱ ጋር ከማንነቷ ጋር የማይሄድ ነገር ውስጥ የሚወድቅበት ጊዜ አለ። ሰው በዛ ሰዓት በሞት ቢጠራ ያሳዝናል፣ ያሳዝናል። እና እየሰራችሁ ብትጠሩ ይሻላል። በስራ ሰዓት በሰንበት ወይ በክረምት ማለት ስራ ባስታጎላችሁ በጎ ስራ ባቆማችሁ በጽርዓት ጊዜ እንዳትጠሩ ጸልዩ ሲል ነው። ሁለተኛው ሰንበት መንገድ ጠቋሚም የለም አይደል? በሰንበት ሰው ሲሰደድ፣ በክረምትም እንደዚሁ። የእኛ መንገድ ጠቋሚዎቻችን እንግዲህ ቅዱሳን አባቶቻችን ናቸው እና አቡነ ተክለ ሃይማኖት እንደ ቅዱስ ዮሐንስ መጥምቅ ናቸው። እመቤታችን ነች መንግስተ ሰማያት መርታ ምንላ መንገድ ጠቋሚዎቻችን ናቸው። እና ከቅዱሳን ጋር በተራራቃችሁ ጊዜም በሞት እንዳትጠሩ ጸልዩ። መንገድ ጠቋሚ በሌለበት ማለት የቅዱሳን ምልጃ ከእናንተ በራቀበት እንዲህ ከመጠራት እግዚአብሔር ይሰውረን። ስለዚህ ክረምትን ስናስብ ሁለተኛ እናስባለን። ሶስተኛ እዚህ ማቴዎስ ወንጌል ምዕራፍ 5 ላይ ዝናብ ሲዘንብ ምን ማሰብ እንዳለብን የሚያሳይ ጥቅስ አለ። እውነት እላችኋለሁ ይላል፣ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ ይልና ከመ ትኩኑ ውሉደ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆች ትሆኑለት ዘንድ እርሱ በክፉዎችና በበጎዎች ላይ ፀሐይ ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናብ ያዘንባል። በክፉዎችና በበጎዎች ላይ ፀሐይ ያወጣል፣ በኃጥአንና በጻድቃን ላይ ምን ያደርጋል? ዝናብ ያዘንባል። እግዚአብሔር ዝናብ ሲያዘንብ እንደው ጻድቃን ያሉበት ሰፈር ነው የሚዘንበው ነው እንዴ? አይደለም፣ ሁሉ ነው የሚያዘንበው። እግዚአብሔር የለም የሚሉ ሰዎች ሲዘንብላቸዋል አይዘንብላቸው? አይ እኔ ከሌለው ዝናብም የለም ይላል እግዚአብሔር። አይ ስለዚህ ጠላቶቻችሁን ውደዱ ማለት የሚጠሏችሁን ሰዎች የሚወዳችሁን ብትወዱ ምን ትርፍ አለበት? ይህንማ አሕዛብም ያደርጉታል። ጠላቶች የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። በዘመነ ሰማዕታት በቤተክርስቲያን ታሪክ ለሚያሳድዷቸው የሚጸልዩ ብዙ ቅዱሳን ነበሩ። ለገዳዮቻቸው ብዙ ቅዱሳን እዩዋቸው እስቲ ሰማዕታት ሊሞቱ ሲሉ ምን እያሉ ነው የሚሞቱት? የሚያደርጉትን አያውቁምና ወይስ እንደ እናንተን ነገር ያሳየኝ ብለው ነው የሚሞቱት? ለሚሞቱት አይደለም። እስጢፋኖስ በድንጋይ እየተወገረ ምንድን ነው ያለው? አባቱ የሚሰሩትን ብዙ ቅዱሳን ሊሞቱ ሲሉ ለገዳዮቻቸው ይጸልያሉ። ለምን መሰላችሁ? ለገዳዮቻቸው ብለው አይደለም፣ ለራሳቸው ነው። ምክንያቱም ራሴን ለእሳት ለስለት ለሰይፍ አሳልፌ ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ። እነሱን ጠልቼ ከሞትኩ ሲኦል ነው የምወርደው። በዘመነ ሰማዕታት እኮ ቂም ይዞ ሳይታዘዝ በጎ ስራ ሳይሰራ ሰማዕት የሆነ ሰው የሌሎች ቅዱሳን አጽም ሲሰበሰብ የእሱ አጽም ከስሎ ተገኝቷል፣ ጠቁሮ። ሰማዕትነትን ጭምር ዋጋ ያሳጣል ጥላቻ። ስለዚህ ብዙ ቅዱሳን ይጸልያሉ። እንደነ ቅድስት አርሴማ እንደነ ቅድስት መሪና ያሉት እንደው ለገዳዮቻቸው በሚያደርጉት ጸሎት ገዳዮቻቸው ወታደሮች በጣም ልባቸው ተነክቶ አልቅሰው ክርስትናን የተቀበሉ አሉ። እንዴት ለእኔ ትጸልያለች? እኔ ሰይፍ ይዤ ልገላት እየጠበቅኩ ማረው ይቅር በለው፣ ሳያውቅ ነው፣ ስራ ሆኖበት ነው፣ ግድ ሆኖበት ነው እንጂ ሊገለኝ ፈልጎ አይደለም፣ ይህንን ባሪያ ልቡን መልሰው እያሉ ቅዱሳን ሲጸልዩ በዛ ጸሎት ልባቸው ተነክቶ ክርስቲያን የሆኑ ሰዎች አሉ። ስለዚህ ለሚያሳድዷችሁ ጸልዩ፣ ለሰማይ አባታችሁ ልጆች ትሆኑ ዘንድ እሱ ለክፎችም ለበጎችም ዝናብን ያዘንባል። ስለዚህ ልክ ዝናብ ሲመጣ እንደው መጠለል እንዳለ ሆኖ ማስታወስ ያለብን እግዚአብሔር ይቅር እንዳለን ነው ማሰብ ያለብን። አሁን እኛ ዝናብ ይገባ ነበር ይገባ ነበር? እንደው እሳትና ዲና ለመዝነቡ ራሱ አሁን አይገርማችሁ? መዝነቡ ብቻ ራሱ አሁንም ለካ አልረሳንም፣ አሁንም ያዘንብልናል። ለክፉዎች ዝናብ ያዘንባል። እኔ ኃጢአተኛ ነኝ ብሎ ካመነ አንድ ሰው ዝናብ ሲዘንብ ያው አዘነበልኝ አሁን ዘንቦ ስላባራ ራሱ ማመስገን አለብን። እስቲ ዝናብ ባያባራ ምንድን ነው የሚፈጠረው? ንገሩ። ለአንድ ሰዓት ለሁለት ሰዓት ይዘንባል። ቀኑ ሙሉ ቢዘንብስ እንደው ኃይለኛ ዶፍ በጎርፍ ተጥለቅልቀን እናልቃለን። በመጠን አዝንቦ ዝናቡ ስላባራውም ራሱ ቁጣውን፣ መዓቱን ማባራቱን፣ መተውን፣ ይቅር ማለቱን ይህንን እናስታውስበታል። ይህንን የምናስታውስበት ኃይል እግዚአብሔር ያድለን። ሌላው እንግዲህ አምስተኛ ክፍል ሳይንስ መጽሐፍ እንደሚገልጸው ዝናብ የሚዘንበው ከምድር ላይ ያለው ውሃ ወደ ላይ ምን ብሎ ነው ተኖ evaporation ነው የሚባለው አይደል? አዎ፣ እዚህ መጽሐፈ ኢዮብ ምዕራፍ 36 ላይ በግልጽ መጽሐፍ ቅዱስ ስለ evaporation፣ ይሄ condensation፣ evaporation የምንላቸው ወደ ላይ ውሃ መትነኑን የተነነው መዝነቡን አስቀድሞ ተናግሯል። ትንቢተ መጽሐፈ ኢዮብ ምዕራፍ 36 ቁጥር 27 የውሃውን ነጠብጣብ ወደ ላይ ይስባል፣ ዝናብንም ከጉም ያንጠባጥባል ይላል። ስለዚህ ይሄ ምድር ላይ ያለው ውሃ ዘንቦ ወደ ላይ ወጥቶ ተኖ ደመና ሆኖ ያ ደመና ላይ ደግሞ ያለው ወደ ታች ምን ይላል? አትመልሱም እንዴ? ይዘንባል። እና ይሄ ራሱ እንደው ላድንቅ ላለ ሰው መደነቅ የሚችል ነገር ነው አይደለም? ምድር ላይ ያለውን ውሃ ለምንድን ነው ዓለም ላይ ያሉ ውቅያኖሶች፣ ባህሮች ይዘንባል ይዘንባል ለምን አይሞሉም? ለምን ሞልቶ አይፈሱም? ራሱ የሚዟዟረው ታች ያለው ወደ ላይ ይወጣል፣ ላይ ያለው ወደ ታች ይወርዳል። ሌላ አዲስ ከሌላ ፕላኔት ቢዘንብብን እኮ ታውቃላችሁ አለቅም ማለት ነው። እዚቹ ምድር ላይ ያለችው ነው ቆፍረንም እዚህ ጋር ቤት እንሰራለን፣ ህንፃ እንሰራለን እንጂ ከሌላ ፕላኔት ድንጋይ አምጥቶ ቤት የሰራ ሰው የለም። እዚቹ ነው የምናመላልሳት እና ውሃዋም እዚሁ ነች። እንዴት ሆኖ እግዚአብሔር ያንን እንዴት አረጋው? ውሃውን እንዴት አተነነው? ይሄ ብቻውን ራሱ ድንቅ ነው። ባህር ላይ ያለው ጨው ላይ ወጥቶ በኖ ተኖ ላይ ወጥቶ ደመና ሆነ። ሲወርድ ጨው ቢዘንብ እኮ ምድር ላይ ያሉ ሰብሎች ሁሉ ምን ይላል? ይጠፋሉ። እንዴት አጣራው? እንግዲህ ባለቤቱ ነው የሚያውቀው። ስለዚህ ይህን ብቻ እያሰቡ ማድነቅ ይቻላል። ዝናቡ አባታችን አባ ጊዮርጊስ ዘጋስጫ ደግሞ ምን አለ መሰላችሁ? በተነጊሜ ረቂቅ ዘያቁሮ ለማይ ይላል ወያርጎ እምቀላይ ወያወረዶ እምውሃ ሰማይ። በረቂቅ ትነት ይላል። እችን evaporation ን ነው እንግዲህ መጽሐፈ ሰዓታት ላይ ያዜመው አባታችን አባ ጊዮርጊስ ዘጋስጫ። በረቂቅ ትነት ውሃን ወደ ላይ የሚያወጣው በተነጊሜ ረቂቅ ዘያርጎ ለማይ ውሃውን ወደ ላይ የሚያወጣው ከዛ ደግሞ ላይ ያለውን ውሃ ምን የሚለው ከሰማይ ርዝመት ወደ ታች ከላይ ድረስ ታች ድረስ የሚያዘንበው ቅዱስ ቅዱስ እግዚአብሔር ጸባዖት አምላክነ የሰራዊት ጌታ ቅዱስ ቅዱስ እግዚአብሔር ነው እያለ ያመሰግንና ቀጥሎ ምን ይላል? ዘያስሮ ለእቡይ ይላል። ትዕቢተኛውን የሚያዋርደው፣ ትዕቢተኛው ምን የሚለው የሚያዋርደው፣ የተዋረደውን ደግሞ ምን የሚያደርገው ከፍ ከፍ የሚያደርገው፣ እላይ ያለውን ደመና ምን ያደርገዋል? ያወርደዋል። ዝናቡ አድርጎ ያወርደዋል። ልክ እንደዛው ትዕቢተኞችን ያዋርዳል እግዚአብሔር ይላል። ስለዚህ ሲዘንብ ስታዩ ትዕቢተኞችን እግዚአብሔር ምን ይላል? ያው አንዳንድ ሰዎች የማይዘንቡ ይመስላችኋል ላይ ስለሆኑ ትዘንባታለህ ቆይታ አይደለ? ቤትህን በእግዚአብሔር ከዋክብት ላይ ብትሰራ ይላል፣ በከዋክብት ላይ ብትሰራ እኔ ግን አወርድሃለሁ ይላል እግዚአብሔር ይላል ትንቢተ አብድዩ ላይ። ሰዎች በስልጣን በሀብት ወደ ላይ ከፍ ሲሉ የሚወርዱ አይመስላቸው።
ቁልቁል ሲያዩ በንቀት ነው የሚያዩት። ይዘንባሉ አይዘንቡም? ይዘንባሉ። ደግሞ የተዋረዱ ሰዎች ከፍ የሚሉ አይመስላቸውም። እግዚአብሔር ረሳኝ ይላሉ። እታች ያለውን ውሃ ወደ ላይ ምን ይለዋል እግዚአብሔር? ከፍ ከፍ ያደርገዋል። የተዋረዱት አበውም ለትሑታን እመቤታችን ስትጸልይ ትዕቢተኞችን ምን አደረጋቸው? አዋረዳቸው። የተዋረዱትንም በቸርነቱ ከፍ፣ ትዕቢተኞች አጋንንትን፣ ትዕቢተኞች አይሁድን አዋረዳቸው። የተዋረዱትን ከፍ ከፍ አደረጋቸው። ስለዚህ ዝናብ ሲዘንብ ስታዩ ባለስልጣን፣ ባለ ሀብት፣ ሹመት ላይ ያለ ፖለቲካ እንዳይመስላችሁ አደራ። ስብከት ነው ዝም ብሎ ንጹሕ ቃል እግዚአብሔር። ትዕቢተኛ ከፍ ከፍ ያለ ሁሉ ምን ማለቱ አይቀርም፣ መውረዱ አይቀርም። የተዋረደ ሁሉ ደግሞ ምን ይላል? ከፍ ይላል። ይኸው ምድር ላይ ያለውን አውጥቶ መልሶ አዘነበው አይደል እያልን በሕይወታችን እግዚአብሔር ረሳኝ ተዋርጄ ቀረው ያልን ሰዎች አንድ ቀን ወደ ላይ የምንወጣበት ቀን እንዳለ፣ የምንወርድ ካልመሰለን ደግሞ የምንወርድበት ቀን እንዳለ ዝናብ ስናይ እናስተውላለን ማለት ነው። እና ይህንን ለማሰብ እግዚአብሔር በቸርነቱ ይርዳል። ሌላው ዝናብን እንግዲህ ወደ መጨረሻ ስንመጣ ዝናብን ስናስብ ሌላው በክረምት እግዚአብሔር የሚያስተምረን ትምህርት የእግዚአብሔር ቃል ነው። ዝናብ የተባለ ቃል እግዚአብሔር ነው። እስቲ ይህንን ጥቅስ ላንብብላችሁ። ዕብራውያን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንደዚህ አይነት ቃል ተናግሯል። እንዲህ ይላል፣ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የሚጠቅምን አትክልት የምታበቅል ከእግዚአብሔር በረከት ታገኛለች። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ ፍጻሜዋ መቃጠል ነው ይላል። ዕብራውያን ምዕራፍ 6 ከቁጥር 7 እስከ 8 ድረስ። ሌላው ዝናብ ተብሎ የተጠራው የእግዚአብሔር ቃል ነው። አሁን ቁጭ ብለን የምንሰማው ስብከት የእግዚአብሔር ቃል ምን ተብሎ ይጠራል? ዝናብ ተብሎ ይጠራል። ዝናብ ንጹሕ ሆኖ እንደሚወርድ የምንሰማው ቃል እግዚአብሔር ንጹሕ ነው አይደለም? ቃል እግዚአብሔር ቃል ንጹሕ ይላል። ንጹሕ ነው እግዚአብሔር ቃል። ግን አንዳንዴ እንደው አንዳንድ ስብከት ስንሰማ እንደው አሁን ይሄ ንጹሕ ነው ልንል እንችላለን አይደለም? ስንሰማ እንደው የምንሰብክ ሰዎች ቆመን አንዳንድ ነገር ልንቀባጠር እንችላለን። አንችልም? የዝናብ ውሃ አንዳንዴ መሀል ላይ የሆነ ነገር ሊያገኝ ይችላል፣ አይችልም? ስለዚህ አፍልታችሁ መጠጣት ነው። ዝም ብሎ አይጠጣም። የእኛ ድክመት ነው ማለት ነው። ውሃው ዝም ብሎ ዘነበ ተብሎ አይጠጣም። መሀል ላይ እንግዲህ የሆነ ወፍ አጥቦ ይሆናል የመጣው አይመስላችሁ? ወይ የሆነ በ plane አልፎ ይሆናል፣ የሆነ ቆሻሻ ወይ ጣሪያ ነክቶት ይሆናል። ሲወርድ አንዳንዴ ለመጠጣት የሚቀፍ ከሆነ መሀል ላይ አወራረዱ ከኛ ከቧንቧዎቹ ያለ ችግር ነው እንጂ የእግዚአብሔር ቃል ግን ምንድን ነው? ንጹህ ነው። እኛ ነን ያቆሸሽነው። በእኛ ድክመት ቆሽሾ ወደ እናንተ ሊደርስ ይችላል። በቧንቧ ሲመጣ ቧንቧው ከዛገ ቆሻሻ ውሃ እንደሚመጣ በእኛ በአገልጋዮቹ በሰባኪያኑ ድክመት ምክንያት አንዳንዴ ዝናቡ ውሃው ትንሽ ደፍረስ ሊል ይችላል እና እያፈሉ ውሃ ጋር የሚባል ነገር አለ ታውቃላችሁ። እሱ ደግሞ ጸሎት ነው። ዛሬ የሚማረው ትምህርት እግዚአብሔር ወይ ለነፍስ የሚጠቅም አድርግልኝ ከተባለ እሱ ውሃ ላይ የሚጨመረው ኬሚካል በሉት እንዲጠቅም ማድረግ ይችላል አይችልም? እግዚአብሔር ይችላል። የማይጠቅም የሚመስል ቃል እግዚአብሔር ስብከት ውስጥ የሆነ መልእክት አለ፣ ይናገራል እግዚአብሔር። በእኛ ድክመት የሚገደብ አምላክ አይደለም እግዚአብሔር። እና ዝናብ የተባለ ቃል እግዚአብሔር ነው። ዝናብ ቃል እግዚአብሔር ከሆነ ደመና እነማን ሊሆኑ ነው? መልሱልኝ። መምህራን ናቸው፣ ሰባኪያን ናቸው። የሚሰብክ ሰው ደመና ይባላል። መምህራን ደመና ይባላል። ምን አይነት ደመና መሆናቸው እንደ ስብከቱ ነው የሚለየው። ዝም ብሎ አሁን አንዳንድ ደመና በጣም እንደው ነጎድጓድ አሰምቶ እንደው በጥብጦ አይዘንብም። እየሰማችሁ እንደዚህ አይነት ችግር ያለብን መምህራን ልንሆን እንችላለን። ማለት በቃ እንደው አቤት እውቀቱ ተብሎ ምንም የማይናገር ሰው፣ ይሄ ማለት ዝም ብሎ በቃ ደመና ብቻ እንትን ነጎድጓድ ብቻ የሆነ ማለት ነው። ስለዚህ ደመና የተባሉት መምህራን ናቸው። እንደው ብዙ እውቀት እንዳለው ብዙ እንደሚያስተምር ብዙ እንትን እንደሚል ተመክቶ ተናግሮ ትምህርቱ ባዶ ከሆነ በነፋስ የተገፉ ደመናዎች ናቸው። ይሁዳ በነፋስ በነውተን ነው የሚጠፉ፣ ምስጢር የማይገኝባቸው። ዝናብ ሰፍ ብለን ሊዘንብ ነው ብሎ ገበሬው ሰፍ ብሎ ሲያይ ምንም የማይዘንብ። ሌላው ስብከቱም እንዴት መሆን እንዳለበት ያሳያል። በኦሪት ዘዳግም ላይ ሙሴ ወይወርድ ነቢቤ ከመ ጠል፣ ንግግሬ እንደ ዝናብ ትፈሳለች ይላል። ንግግሬ እንደ ዝናብ ምን ትላለች? ትፈሳለች። እስቲ አሁን ለምሳሌ 30 ደቂቃ ዝናብ ይዘንባል ልበላችሁ።
በ30 ደቂቃ ውስጥ ይህን ያህል ሚሊ ሜትር ነው ሚሊ ሊትር ነው የሚሉት ብቻ በሆነ በ rain gauge የሚለካው የሆነ ያህል amount of ዝናብ ይዘንባል። ለ30 ደቂቃ ሲዘንብ ዝናብ እንዴት ነው የሚዘንበው? መጀመሪያ ጠብ ጠብ ይላል አይደል? እየሰማችሁ ነው። ጠብ ጠብ ይልና ከዛ ኃይሉ ምን እያለ እየጨመረ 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 ይሄዳል። ከዛ ደግሞ መልሶ ተረጋጋ፣ አባራ ይባላል። 30 ደቂቃ የሚዘንበው ውሃ በአንዴ ቢወርድስ እስቲ ንገሩኝ። በአንዴ ደመናው በቃ ቢለቀውና ምድርን በአንዴ ቢያጥለቀልቃት ሰላም እንሆናለን? እንጠፋለን። እንኳን በአንዴ ለቆት ላንጠባጠበውም ጎርፍ እንደዚህ የሀገር ጠፋ ይባላል። ስለዚህ ቀስ ብሎ ነው ዝናብ የሚዘንበው። ጠብ ጠብ ወበነጠብጣብከ ትበቁል ተፈሲሃ ይላል መዝሙረ ዳዊት ላይ። በነጠብጣብህ ደስ ብሏት ታበቅላለች ይላል። ተክሎች በኃይል ዝናብ ቢለቀቅባቸው ይጠፋሉ፣ እንኳን ሊያፈሩ ጭራሽ ይጠፋሉ። ስለዚህ ጠብ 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 ብሎ ነው ዝናቡ የሚዘንበው። የእግዚአብሔር ቃልም ምን ሆኖ ነው መዝነብ ያለበት? ጠብ ዝም ብሎ በጩኸት ወያ ወየ ተነሱ እጃችሁን አውጡ ወደ ላይ ምናምን፣ እሱ ጎርፍ ነው የሚፈጥረው። ለጊዜው emotional እንትን ይፈጥራል። አቤት ደስ አለኝ በቃ ብሎ ሰው ሲወጣ ምን ተማርክ? ምንም የሚያስታውሰው ነገር የለም። አንዲት እናት ምን አሉ ይባላል፣ አቤት የዛሬው ሰባኪ አለው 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 አሉ እና ምን አለ ሲሏቸው እንደው በቃ አለው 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 ምንም የሚያስታውሱት ነገር የለም። ያ የሚሆነው ምንድን ነው? ለቀቀው ማለት ነው ጎርፉን። ስለዚህ መሆን ያለ አሁን አባቶቻችን አንዳንዴ ገና ሲጀምሩ የሚያዛጋ ሰው አለ። አይ እንደው ቀስ ብሎ ቀስ ብሎ ነው ዝናብ የሚዘንበው፣ ዝም ብሎ አይጮህም፣ ዝም ብሎ ሆ ምናምን የለም። ቀስ ብሎ ከተንጠባጠበ ቀስ ብለን እንድናበቅል ያደርገናል። እና ዝናብ የተባለው ያ ነው። መምህራን ደመና ናቸው። በአግባቡ ካላስተማሩ በነፋስ ተገፍተው የሚጠፉ ደመናዎች ናቸው። በአግባቡ ካስተማሩ ደግሞ እውነተኛ ደመናዎች ናቸው። ደመናው መምህራን ከሆኑ ዝናቡ ቃለ እግዚአብሔር ከሆነ መሬቱ ማን ነው? እኛ ነን። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ፍሬ ካላፈራች ካፈራች በረከትን ታገኛለች። እሾህና ኩርንችትን ብታበቅል ግን ለመረገም ትቀርባለች፣ ፍጻሜዋን መቃጠል ነው። ምን ማለት ነው? ቃለ እግዚአብሔር ጠጥቶ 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 ምንም ለውጥ ካላመጣ፣ ንስሐም አይገባ ከሆነ፣ ተምሮ ከንፈር መጥቶ የሚሄድ ከሆነ ለመረገም ይቀርባል፣ ፍጻሜው መቃጠል ነው፣ ሲኦል ነው የሚከተለው ማለት ነው። እና አንዳንዴ ቃለ እግዚአብሔር ዝም ብለን እየሰማን እያማረጥን አቤት ዝናብ እያልን ማለት ነው፣ ዝናቡን እያደነቅን እማናፈራ ከሆነ ለመረገም እንቀርባለን። ያዕቆብ ደግሞ ቃለ እግዚአብሔርን በመስታወት ይመስለዋል። ቃለ እግዚአብሔር በመስታወት የመሰለው ምንድን ነው? ቃሉን እየሰማችሁ ራሳችሁን የምታስቱ አትሁኑ የምታደርጉት ሁኑ እንጂ ይልና ቃሉን ሰምቶ የማያደርገው ሰው ፊቱን በመስታወት የሚያይ ሰውን ይመስላል። መስታወት ፊታችንን ሄደን የምናየው ምን ፈልገን ነው? ቆሻሻ ካለ ምን ለማለት ለማውጣት። ግን ቆሻሻውን አይቶ ልክ ዞር ሲል ከረሳው ይህ ሰውዬ ጤነኛ አይደለም ማለት። ቃሉን ሰምቶ የማያደርግ ሰው ማለት ይላል በመስታወት ፊቱን አይቶ ጉድፉን አይቶ የሚረሳ ሰው ይመስላል። ወዲያው የሚረሳ ሰው። አንዳንድ ሰው ደግሞ ቃለ እግዚአብሔር ሲሰማ ለእኔ ብሎ የማይሰማ አለ። ለነገሌ ነው እቺ እንደው ምነው ገሌ በኖረ ኖሮ የሚል አለ። ይሄ ሰውዬ ደግሞ መስታወት ውስጥ ጎረቤቶቹን የሚፈልግ ሰው አለን። መስታወት ውስጥ እስቲ ዘመዶቻችሁን ታያላችሁ አሉ የሉም እያለ ማንን ነው የምናየው? ራሳችንን ነው። ቃለ እግዚአብሔር ሊያሳይ የሚገባው ማንን ብቻ ነው? ራሳችንን ነው። እና ቃለ እግዚአብሔር ጠጥተን ጠጥተን ባናፈራ ለመረገም ትቀርባለች፣ ፍጻሜዋ መቃጠል ነው ይላል። የመጨረሻው ነጥብ ደመና መምህራን ናቸው። ዝናብ ካዘነበ በኋላ ልክ አንድ ደመና ዝናብ ካዘነበ በኋላ ምን ይሆናል? እስቲ ንገሩ። ደመናው አለ የለም? አቤት የለም፣ ይጠፋል አይደል? ምን ይሆናል? ሰማዩ ጥርት ይላል፣ ብራ ይሆናል። ከዛ ከሆነ ምን ይወጣል? ፀሐይ ትወጣለች። ፀሐይ የተባለ አምላካችን ኢየሱስ ክርስቶስ ነው። መምህራን፣ ሰባኪያን፣ አገልጋዮች ካስተማሩ በኋላ ዞር ማለት ያስፈልጋል። አያስፈልግም? ካዘነበ በኋላ ደመና ምን ይሰራል? እየሰማችሁ ከዘነበ በኋላ ከደመናው ጋር ጉዳይ የለንም። በቃ ፀሐዩን ነው ማየት ያለብን። ፀሐይ ማን ነው? ክርስቶስ ነው። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ተብሏል። ስለዚህ ካስተማርም በኋላ መምህራኑ ዞር ማለት አለብን። እናንተም እኛን መከተል አያስፈልግም ማለት ነው። ያስፈልጋል። ከዘነበ በኋላ የምን ደመና መከተል ነው? የታለ እያሉ ደመናው ቤት ገባ ቤት ወጣ። ኢትዮጵያዊ ጃንደረባን አስተማረውና ፊልጶስ ከሱ ተሰወረ ይላል።
ጃንደረባውም ደስ እያለው ወደ ቤቱ ሄደ ይላል። ምን እያለው? ፊልጶስ ቤት በኩል ሄደ። ኧረ መልሱ ሌው አላለም። ምን ቸገረው? ከተሰበከ በኋላ ሰባኪው ቤት ገባ፣ ቤት ወጣ። ሰው ከመከተል እግዚአብሔር ይሰውረን። የሰማነውን በልቡናችን ያሳድርብን።